እሱ እንግዲህ እሷ ካልተባበረችን ማድረግ የምንችለው ነገር ስለሌለ ነው። ይሄ ዛሬ ቀኑ ባክኖ አልፏል። ያሉት ነገሮች ከዚህ የባሱ ስለሆኑ ለጊዜው እናሳልፋቸዋለን።
ያ እናንተ ያያችሁት ጥቂቱን ነው። እኛ ደግሞ የባሱት አይተናል። ስለዚህ ምንም እናንተ ያያችሁት እንደውም ምንም ነው። አብዛኞቻችሁ ያያችሁት ምንም ነው። ምንም ታውቃላችሁ፣ ምንም ነው። ስለዚህ በቃ እኛ ያልናችሁን ስሙ እሺ፣ ሁላችሁ።
By the way ችግር የለውም መሲ። እኔ የማውቀው የራሴ የሆነ ሰዎች ስላሉኝ ይህን ጉዳይ እኔ ጨርሷለሁ። ችግር የለውም መሲ። እናንተ እኔ የማውቀው ሰው አለኝ ደጁ ያብ ስራ እኔ ጨርሷለሁ።
ካርሎስ፣ እኔ አንድ እኔ አንድ ነገር አዳምጪኝ ካለ
እኔ ሰው አለኝ ነው የምልህ ደጁ፣ ማትሙት ሰው አለኝ። እግዚአብሔርን ሰው
ግን እኔ አንድ አስተያየት ልስጥ ካርሎስ አዳምጪኝ።
Okay።
እኔ ዝም ብዬ ሳስበው ብሪጅስቶን ማለት ነው ከእሷ ጋር በውስጥ መስመር ብትጨርሱ ነው የሚሻለው። እሷ ያለችን ብትሰማ ነው የሚሻለው። ምክንያቱም እሷ ከመጀመሪያ ጀምሮ ከወራቶች በፊት ይህን ነገር የምታውቀው ነገር ስለሆነ እዛ ቦታ ላይ ምን አይነት ስህተት እና ምን አይነት ትክክለኛ ነገር እና ምን አይነት ትክክለኛ ነገር እንደሌለ በደንብ አድርጋ የምታውቀው እሷ ስለሆነች ይመስለኛል ከብሪጅስቶን ጋር ብታወሩ እና እሷ ባለችን መንገድ ብንሄድ ነው የሚሻለው። ምክንያቱም
ነው እኔ በምላችሁ መንገድ ሳይሆን በቃ በጥቂቱ እዚህ social media ላይ more በቃ እኔ እንደ ሴት፣ በተለይ ሴቶች እንደ ሴት የምታወሩትን ሰው፣ የምትነጋገሩትን፣ ስልክ ቁጥራችሁን የምትልኩለትን፣ የምታወሩትን ሰው ምረጡ። Social media ላይ መጥቶ በ filter ሰው ስላጌጠ ወይ ደግሞ ቆንጆ ስለሆነ ወይ ደግሞ የሆነ መልኩ ጥሩ ስለሆነ እዛ ሰው ላይ ሄዳችሁ አትለጠፉ፣ አትለጠፉ። ሴቶች ራሳችሁን ጠብቁ፣ በየትኛውም ይሁን በምንም አጋጣሚ ማለት ነው። እኛ ማለት ማየት የሌለብንን ነገሮች ነው አይተን የመጣ ነው። በቃ በጣም እኔ እግዚአብሔርን ያብ ስራ እኔ ጎንበስ ብሎ ነው ያለቀሰው ታውቃላችሁ። ስለዚህ ራሳችሁን ፈትሹ ሴቶች። እዚህ ቲክቶክ ላይ ከማንም ጋር አታወሩ። ራሳችሁ በቃ ሴት ሆናችሁ ሴትነታችሁን እንትን በሉ። Okay፣ ማንም በምንም ሊያታልላችሁ አይገባም። እናንተ በቃ አላቅም ብቻ እኛ ያልናችሁን ስሙ። خلاص።
እኔም እኮ እሱን ነው ያልኩት።
መሲ
አንቺ ያልሽውን እንስማ እኮ ነው ያልኩት።
የተታለለ ሰው የለም በዚህ አጋጣሚ።
ምክንያቱም ሌላ የሚወጣ ታሪክ እንዳለ ይገባኛል። እዚህ ቦታ ላይ በጣም ብዙ ብዙ ሴቶች ያሉበት ይመስለኛል እዚህ ነገር ላይ
ቢኖሩ የተገደዱና በፈቃዳቸው ያደረጉ ናቸው ያሉት።
ወንጀለኛ መሆኑን
ይኸውልህ ደጁ፣ እኔ ዛሬ ባወቅኩትና በደረስኩበት ነገር ሴተኛ አዳሪዎችን ክብር ሰጥቻቸዋለሁ። መንገድ ላይም ሆነ በየቡና ቤቱ እራሳቸውን በገንዘብ ለኑሮም ለምንም ተገደው ግን at least እራሳቸውን አክብረው በገንዘብ የሸጡ ሰዎችን እህቶቻችንን ዛሬ ክብር ሰጥቻቸዋለሁ። ሌሎች ግን ሁሉም ራሱን ያውቃል። አሁን ያሉበት ሁኔታ የሚያስንቃቸው የተገደዱ ተገደው የተፈጸመ አለ። ነገር ግን በገዛ ፈቃዳቸው ይህንን አድርገው ሊከፈላቸው አይደለም ጭራሽ እየከፈሉ የሚኖሩ ሴቶችን በጣም አዝናለሁ። አይደለም ሴቶች ወንዶች በጣም ያሳዝናል። እኔ ቲክቶክ just ቲክቶክ ነው ብዬ ነበር የማስበው፣ ግን ሌላ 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 ዓለም ነው። እኔ እውነቴን ነው የምለው፣ ሴተኛ አዳሪዎችን አክብሬያለሁ፣ አክብሬያቸዋለሁ። ለሰውነታቸው ተመን ሰጥተውታል፣ ለክብራቸው ተመን ሰጥተውታል፣ ለሴትነታቸው ተመን ሰጥተውታል። ሌላው ግን እንደ ቀልድ በራሱ ላይ ለተጫወተው ዋጋ እየከፈለ እየኖረ ተደብቆ እየኖረ ያለው ህዝብ ህዝብ አይደለም። ሴት ኦሲያንን ወንድ ወንድ። ስለዚህ እዚህ ጋር ልጅቷ ፈቃደኛ አለመሆኗን አያይዘን ዝም ማለት፣ ምክንያቱም ባለትዳሮች አሉ፣ የልጆች አባት፣ የልጆች እናት፣ አያት ድረስ የሆኑ ሴቶች ስላሉ ዝም ማለት ጥሩ። እኔ በበኩሌ እንሰትር አለና እንዴት ነው ለሰዎች መደበቅ ራስንም ማክበር ነው ብዬ አስባለሁ። በጣም እናንተ
ስለዚህ ሌላ እርምጃ ነው የልጅ መወሰድ ያለበት እዚህ social media ላይ ነው እርምጃ ሊወሰድበት የሚችለው፣ ሌላ ነገር ሳይሆን ማለት ነው። በመጀመሪያ ደረጃ
አይ ችግር የለውም። ስለ እርምጃ ምናምን
ቆይ Social media በቃ በደፈናው የሚገባችሁ ይገባችኋል አይደል? በዝም ዝም በሉ በቃ ዝም ዝም ማለት ትችላላችሁ።
ብዙ ቤቶች ይፈርሳሉ፣ ብዙ ልጆች ይበተናሉ። ውርደት፣ ይሄ ውርደት እኮ አይደለም፣ ይሄ በሽታ ነው። እኔ በሽታ ነው ነው የምለው፣ በሽታ እንዴ፣ በጣም በሽታ ነው። የሴቷን መያዝ፣ የወንዱን መያዝ፣ የእንትኑን መያዝ፣ የእንትናን መያዝ፣ ይሄ በሽታ ነው፣ በሽታ ነው የሆነባችሁ።
ደጁ።
ወይ ብሪጅስቶን።
ለምሳሌ የሴት ልጅ ራቆት ፎቶ ተያዘ ምናምን የምንሰማው።
የወንድ ተይዟል።
በተለይ especially ከአሜሪካ ዱባይ ትራንዚት እንዳታረጉ እናንተ። እኔ አላቅም፣ እኔ ማውራትም አልፈልግም፣ ግን ትራንዚት እንዳታረጉ ወይ ዱባይ ላይ ልክ ስትገቡ plane ኑ ይከስከስባችሁ።
መሲ፣ by the way አንድ ነገር
እንኳ በተረፈ ግን ይሄ ማሙሽ ቤት guest ላይ ሄዳችሁ በጀብደኝነት የምታወሩ ወንዶች ግን ልታፍሩ ልትሸማቀቁ ነው የምትገቡ። ለምን? ነገ አንገታችሁን ስለምትደፉ ማለት ነው። ነገ even እሱ guest ላይ ራሱ የምትገቡት አንገታችሁን ትደፋላችሁ። ስለዚህ ደህና ደሩ። ከዚህ በላይ ማውራት አልችልም እኔ።
ይህ ደህና ሁላችሁም ሳትወጡ አንድ ጥያቄ ስላለኝ መስዬ።
ጥያቄ እኔም አለኝ።
ማለሻይ ምክንያቱም ቅድም ዘድንግል ነኝ ያቡ ሁሉም እያለ ከታች ነበርሽና መሲን ሳባት እያሉኝ እኔ መሲ ግቢ ስልሽ ያው መግባት ስላልፈለግሽ አልገባችም።
ወይ ወይ።
ካርሎስ፣ ሌሎች ሌሎች እኛ ማዳመጥ የምትፈልጉ ሰዎች በዝምታ የትኛውን ቤት guest ላይ ባለማውራት ዝም በማለት ተባበሩ። እሺ።
ኧረ ስላሴን እግዚአብሔር ምስክሬ ነው። ከአሁን በኋላ ብሪጅስቶን አውራ
እኔ ዝም እላለሁ። እኔ ቲክቶክ ላይ ከዚህ በኋላ እኔ ቲክቶክ ላይ ከዚህ በኋላ አልወራም።
እስኪወጣ እየጠበቅኩኝ ነው። ከቻልሽ ላኪልኝ፣ ያለውን ነገር ላኪ፣ ማየት ፈልጋለሁ።
መሲ፣ እኔ ቲክቶክ ላይ ከዚህ በኋላ አላወራም።
ካርሎስ ለእኔ ላክልኝ፣ ተቀበል።
አንዴ ቆይ ደጁ፣ አንዴ ላውራ፣ አንዴ ቆይ ወንድም፣ ይኸውላችሁ እኔ ቲክቶክ ላይ አላወራም፣ ግን እኔ በማረገው መንገድ በምሰራው ነገር እኔ ያው እሄዳለሁ። ችግር የለውም መሲ፣ እናንተም እግዚአብሔር ያክብራችሁ። ያው አቅማችሁን ሞክራችኋል፣ ለፍታችኋል። ግን እኔ ይሄ ልጅ almost በአንድ ሳምንት ውስጥ እኔ ካልያስያዝኩት እኔ ካርሎስ አይደለሁም። እናቴ ትሙት እኔ ካርሎስ አይደለሁም። እመብርሃን ምስክሬ ናት። እናትና ልጁ።
ካርሎስ mute አድርግ።
ካርሎስ በውስጥ አውሩ፣ ዝም ተነጋገሩ።
አመሰግናለሁ። ለማንኛውም ያው
ቻው ካርሎስ፣ ደህና ደር። ናውጣ።
እሺ በቃ።
ናውጣ።
አትፈልግም። የራሷ በቂ ምክንያቶች አላት። አሁንም መክሰስ አትፈልግም። ነገር ግን በኢመራት ሕግ መሰረት ከሳሽ የአካል ግለሰብ ከሳሽ አለ፣ የአይን ምስክር የሆነ ከሳሽ አለ፣ ጠቋሚ ደግሞ የተሰራን ወንጀል የሚያውቅ ጠቋሚ የሚባል ሶስት አይነት ከሳሽ አለ። Okay፣ ሶስቱም በኦንላይንም ሊፈጸሙ ይችላሉ፣ በአካልም በመገኘት ሊፈጸሙ ይችላሉ። ስለዚህ ዛሬ ጠዋት በአካል ተገኝቼ ቦታው ላይ በሁለት መንገድ ክስ አቅርቤያለሁ፣ በኦንላይንም በአካልም። በምንነት ጠቋሚ በሚለው ከሳሽነት ማለት ነው። በአካል ከስሼ ከጨረስኩ በኋላ በኦንላይን ያለውን ክስ ደግሞ ያቀረብኩት የእውነት የዚች ልጅ ነገር የጸጸታችሁ፣ የእውነት እየተደረገ ያለው ነገር ያበሳጫችሁ ወንድም እህቶቻችን እንድትከታተሉት እንድታዩት በማለት በኦንላይን የተከሰሰ ክስ አለ። ሕጉ በሚፈቅደው መልክ የሚከለከሉ ነገሮች አሉ፣ የሚፈቀዱ ነገሮች አሉ። Share ለማድረግ ትክክለኛ ለምናላቸው ሰዎች share እያደረግን በእነሱ ምስክርነት case ኡን ትከታተሉታላችሁ። በዚህ ሰዓት ነው የምለው።
ተቋርጠሻል።
ኢመራት ብቻ ሳይሆን
ኔትወርክሽ።
እንቅስቃሴ ይጀምራሉ።
ሙኒት አልሰማም።
አትሰሚም። ተቆራርጠሽ ነበር ሙኒ።
ተቋርጦ ነበር። አዎ።
Okay፣ አሁንስ?
አሁን አሪፍ ነው።
እና በኢመራት ያው ከየቱ ጋር ልጀምር ታዲያ? ከመጀመሪያው?
አይ፣ የልጅቷን አልከስም እከሳለሁ የሚባለውን የልጅቷን ጉዳይ ያን ሌላ እንትን ስለሆነ ተይውና ዝም ብለሽ ያለውን ነገር አብራርተሽ።
ስለዚህ anyway እንዳልኳችሁ በሁለት መንገድ ክስ
ለምን መሰለሽ አልከስም ብላለች ስትል አሁን እንደ ትላንቱ ደግሞ ሌላ ነገር እሷ እንትን እንዳለ የእሷ የራሷ በራሷ መንገድ
ክስ ተከፍቶበታል። በቃ ዋናው point በሙሉ መረጃ በቂ በሆነ መረጃ፣ አዎ፣ በጠቋሚነት የክሱ አይነት ጠቋሚነት ነው።
በቃ ክስ ተከፍቶበታል፣
ክስ ተመስርቶበታል። ሂደቱ በምናገኘው እንትን መልስ ለሚመለከታቸው ወይም ብቁ ናቸው ለምንላቸው ሰዎች እየላክን እነሱ ሰዎች ያስረዷቸዋል በምስክርነት ማለት ነው። ትላንትና ጸጥ የተባለው ነገሩን ለመተው ሳይሆን እጃችን መግባት የነበረባቸው ነገሮች በ evidence ነት እስኪገቡ ነበረ። ያም ተጠናቆ በቃ ዛሬ ክሱ አልቋል። የምንጠብቀው እንግዲህ መንግስት የሚሰጠንን result ነው። በየጊዜው ከአገር የመውጣት chance እንኳን ቢኖርህና ብትወጣ ኢትዮጵያ አትገባም። አንድ ከኢመራት ብትወጣ አትመለስም። የምታንቀሳቅሰውም አንድም አይነት ንብረትና account የለህም ኢመራት ውስጥ።
አሁን ትላንት ያ ነገር የተደረገው በግልጽ አድርጊላቸው። ትላንት ያንን ነገር የተደረገው ካለበት ሀገር ላይ እንዳይወጣ ነበር እና
እና እጃችን ላይ መግባትም የነበረባቸው evidence ኦች ነበሩ።
ስለዚህ አሁን እሱ ያለው እዛው ሀገር ላይ ስለሆነ መውጣት አይችልም፣ መውጣት አይችልም። ክሱ ተመስርቶበታል፣ መውጣት አይችልም። ማሙሽ guest ላይ ነበር። ይሄን ነገር ሲሰማ ደንብሮ ወጥቶ ማሙሽ የሚወጣ አድርጎ
ወረቀቱን ለጆከር ልኬለታለሁ። የክሱ የተመሰረተበትን ጆከር አፋችንን ሞልተን አይወጣም አንልም። ለምን መሰለ? በኦማን የሚወጣበት መንገድ አለ፣ በባህር የሚወጣበት መንገድ አለ። ቢወጣ ግን መግቢያ የለውም። ወደዚህም የሚመለስበት chance የለም። ወደ ኢትዮጵያም የሚገባበት መንገድ የለም። አሁን የተከፈተው ክስ ደግሞ ኢመራት ላይ በጣም serious የሆነ case ነው። ክስህ በጥርጣሬ አይደለም፣ ያንተ ክስህ በእንትን አይደለም፣ በአሉባልታ አይደለም፣ በ evidence ነው። ማንነትን ምንነትን በግልጽ በሚያሳይ በቃ በተሟላ ሁኔታ ስለሆነ even ከምትሄድበት የትም ቦታ ሊመልሱህ እንደሚችሉ ኢመራት በወጣው በወሬ ሳይሆን በተግባር ነው የምናሳይህ። ለሚመለከታቸው ሰዎች ይህንን እያሳወቅን እንሄዳለን እኛ።
አብሽርሻ ይዞ እሺ።
ቀጥሉ ሌሎቻችሁ።
በቃ እንትን ሙኒትን እየሰማው ነበር፣ customer ስለመጣብኝ ነው። እና እኔ አንድ ይሄ ሰው መማሪያ ይሆናችሁ። አንደኛ እኔ በጣም የሚገርመኝ ከዚህ ነገራችሁ ራሱ እንድትታቀቡ የምነግራችሁ ነገር እንደ እህት ሌሎቻችሁ፣ አሁን ለምሳሌ እኔ መሲ ባላገሯ እዚህ ደምን ባስለቅሻት ኢትዮጵያ ስገባ መሲ ባላገሯ ወገን ዘመድ እህት ቤተሰብ family አላት። Okay፣ ዝም አትባሉ። ሀቢ ኢትዮጵያ እንኳን ብትሄድ ኤርፖርት ነው አቀባበል የሚደረግልክ። ሁል ከጫፍ እስከ ጫፍ ነበር የሄድንብክ ማለት ነው። ሚዲያ ላይ አሁን እኛ ሚዲያ ላይ መጥታችሁ ማብራሪያ ስጡ ምናምን ስትሉ ጸጥ ያልናችሁ ሙያ በልብ ነው ተብሎ ነው። ተግባባን። ስለዚህ ይሄ ነው ያለው ነገር። አሁን ታሜ መጣና ደግሞ more በደንብ አድርጎ ደግሞ ይሄድበታል ይሄን ጉዳይ በደንብ አብላልቶ ማለት ነው።
Okay፣ ሌላው ደግሞ እሱ ቤት ገብታችሁ የነበራችሁ ሴቶች በሙሉ በፈቃዳችሁም ሆነ ተታላችሁ ተገዳችሁ ቪዲዮአችሁ አለ እና መክሰስ የምትፈልጉ bio ላይ ቁጥሬ አለ፣ contact አድርጉኝ። እናንተም በምንም በማይነካችሁ መልኩ ኦንላይን ክስ ማካሄድ ትችላላችሁ። ዞሮ ዞሮ ቪዲዮአችሁ አለ፣ ቪዲዮአችሁ አለ። ኮፒ ይኑረው አይኑረው ምን ምን ይኑረው እሱ ጋር የምናውቀው ነገር የለም። ግን already መንግስት እጅ ገብቷል። የምትፈልጉ ሰዎች መክሰስ ትችላላችሁ። እኔ ደግሞ full guarantee ይሰጣችኋለሁ። ምንም የሚደርስባችሁ ነገር የለም። ህጋዊ ሆናችሁ ህጋዊ አልሆናችሁ የምትከሱት ኦንላይን ነው እና please ያለምንም ፍርሃት bio ላይ ያለውን ቁጥር ወስዳችሁ መታችሁ መክሰስ ትችላላችሁ።
ማሚ ቆይ ታሜም እየመጣ ስለሆነ ታሜንም እናስገባዋል። እና ይሄ እንትን የምታለቃቅሱ ሰዎች ደግሞ አላችሁ፣ አልቃሻዎች ማለት ነው። Okay፣ በመሰረቱ የውላችሁ እኛ የራስ አንደኛ እኔም ሆነን ሙኒትም ታሜም አብዛኞቻችን በላባችን ጠፍ አድርገን ምንበላለን።
በ gifter የምንተዳደር አይደለንም። አንደኛ gift የሚሰጡ ወንድሞቻችን ጨዋ ጨዋዎች አሉ። አዎ፣ እዚህ ጋር gift ሰጥተው ብን ብለው የሚሄዱ፣ even follow ማይመልሱ፣ እኛ ከእነሱ ጋር አይደለም። የእናንተን አንበሳ እየሰጣችሁ ግን የ16 እና የ17 ዓመት ኢትዮጵያ ኮንዶሚኒየም አስቀምጣችሁ ህፃናት ልጆችን ከትምህርት ገበታችሁ አቋርጣችሁ የምታሸማቅቁ ዝም አንላችሁም። አንደኛ ለምን ብዙ ጊዜ ኢትዮጵያ ውስጥ አንድ ሴት አሲድ ተደፋባት በሚዲያ ይጮሃል፣ ጸጥ በቃ። ሴት ልጅ ሴቶች እንደማንችል ነው የምትናገሩት። Okay፣ እንችላለን። ለምሳሌ እንደነ ጆከር፣ እንደነ ደጁ፣ እንደነ አሉ በጣም ብዙ ወንድሞቻችን ማለት ነው። እንደነሱ ደግሞ እኔ እናቴ ትሙት ትላንትና ያብ ስራ ማሚ አይተሸዋላ ምግብ አልበላ ብሎ ተክዞ አንገቱን ነበር የደፋው ማለት ነው። ለምን አሁን እንደነ ያብ ስራ አይነቶችም ወንድ ይባላሉ፣ እናንተም ወንድ ትባላላችሁ። አንደኛ specially ከአሜሪካ ምናምን የምትመጡ ሰዎች ሸከፍ በሉ፣ እራሳችሁን ጠብቁ። እንዴ ሆቴል እረፉ፣ ምንም ካሜራ የሌለበት ቤት እንዴ ምን ነው? እኔ ትላንት ሙኒት ብላችኋለች፣ ሴተኛ አዳሪ ቃሉን ባልጠቀመው ለኑሯቸው ብለው ነው። እንዴ ሸከ ሰብሰብ በሉ። ህፃን ልጅ ዳይፐር ያደረገ ይመስል የሆነ ቤቱ ዙጥ ዙጥ ምንድን ነው? ሰብሰብ በሉ፣ ሸከፍ በሉ። አንድ ሁለት አይደላችሁም፣ ከ10 በላይ ናችሁ። ህይወት፣ ትዳር፣ ልጅ፣ ቤተሰብ ያላችሁ ተቆጠቡ ከእንደዚህ አይነት ነገር ተሰብሰቡ። እኛ ቪዲዮን ስናየው ወይኔ ወንድሞቼ ነው ያልኩት። ለምን እናንተም ታሳዝኑናላችሁ። ወዳችሁ አይደለም ለካ ይሄን አንበሳ ስታስጓሩት የምትውሉት። እኛ ለምንድን ነው አንበሳዎቹ እነ ብርጅስቶን ቤት፣ እነ ሳሪ ቤት፣ እነ መሲ ባላገሯ ቤት የማይጮሁት እንላለን። ለካ የሚጮሁት ሚስጥር አላቸው።
እሺ መሲ፣ ሌላው ደግሞ በሴት ድምፅ ሲያናግራችሁ የነበራችሁ even ከሀገር ውጭ ያላችሁ ውክልና ልቀበላችሁ እኔ ፈቃደኛ ነኝ። የመክሰስ ፍላጎቱ ካላችሁ ውክልና ልትሰጡኝና የእናንተንም ክስ ላጠናክርበት እችላለሁ። ፈቃደኛ ነኝ እኔ። Okay።
አንደኛ ሁለተኛ ማሚ ረሳሹ ነገር አለ ማሚ፣ ሴት ልጅ እሱ ቤት ቁጭ አስብሎ live ያስገባና gifter ኦች በቴሌግራም ተጠርተው ለእሷ እንደዚህ አውርድ ትእዛዝ ነው የሚሰጣቸው።
ሌላው ደግሞ በአውሮፓ ያላችሁ ምንድን
አውርድ ለእሷ።
ነው? እነሱ ለመክሰስ ስለማይችሉ መክሰስ የሚችሉት ግን እነዚህ ሴት ነኝ ብሎ አታሎ ገንዘብ ያስላካችሁ ሌላም ሌላም ነገር የተያዘባችሁ ያው እነሱ እናንተ ታውቁታላችሁ። የመክሰስ አላማው ካላችሁ ሚስጥራችሁ ሚስጥሬ ነው። መታችሁ የምታናግሩኝ ነገር ከኔ አይወጣም። ከኔ ምንም የሚወጣ ነገር የለም። ለዚህ ቃል እገባላችኋለሁ። መታችሁ ውክልና ከሰጣችሁኝ ክሱን ያጠናክረዋል። አንድ ይሄ። ሌላው ደግሞ አውሮፓ ያላችሁ እህት ወንድሞቻችን እንድትረዱን የምፈልገው ነገር እኛ ደደብ ሆነን ሳይሆን ወይም የሚዲያ ወረኞች ሆነን ሳይሆን የምንበደለው በገዛ ዜጋችን ስለሆነ፣ በገዛ በጎናችን ያለው ሰው ስለሆነ የምንበደለው ያ ነው እንዳንቋቋም ነገሮችን ያደረገን ከመንግስታችን ባሻገር ማለት ነው። የኢትዮጵያውያን አረብ ሀገር ያሉ ሁሉም ኢትዮጵያውያን በዳይ መንግስትና የራሳችን ዜጋ እዚሁ አብረውን ያሉ ሰዎች ናቸው። ይሄንን ሰውዬ የመሰሉና ሌሎችም ደግሞ okay መንግስት ልጆችን እህቶቻችንን ወንድሞቻችን ለዚህ ሀገር ሲመጡ COC ብሎ አስተምሮ የሚልካቸው አልጋ ማንጠፍና ቤት መጥረግ ነው። በዛ ፋንታ ግን የምትሄዱበት አገር ኢመራት ሲሆን ኢመራት፣ ኦማን ሲሆን ኦማን፣ ኩዌት፣ ሳውዲ የእያንዳንዱን አገር ያላችሁን መብትና ግዴታ እያስተማረ ቢልካቸው ኖሮ ልጆቻችን በማንም መጫወቻ አይሆኑም ነበር። ማንኛውም ሴት ስደተኛ ስትሆን ሊገጥማት የሚችለው ነገር ከሚገጥማት ዋናው እና የመጀመሪያው ነገር መደፈር ነው። መደፈርን በምን መልኩ እንደምትቋቋመው ተምራ ብትመጣ ኖሮ፣ በየትኛው ሕግ መሄድ እንዳለባት ተምራ ብትመጣ ኖሮ ይሄ አይፈጸምም። 9 ወር የዚህ ልጅ ታሪክ አይደበቅም ነበር። ስለዚህ ይሄንን እናንተ ድምፃችሁን ቲክቶከሮች እኛን እዚህ ያለነውን በመውቀስ ፋንታ ድምፃችሁን አሰሙ። ልጆቻችን መብትና ግዴታቸውን አውቀው ይውጡ በሉ ከሀገራቸው። ከሀገር እንዳይወጡ ብሎ በባህር እንዲሄዱ ወይም በተራራ በምናምኑ እንዲወርዱ ከማድረግ ይልቅ መብታቸውን እያሳወቃችሁ የምትጠቀሙትን ተጠቅማችሁ ላኳቸው ብላችሁ ድምፅ አሰሙ። አንድ ቀን ይሰራል። ዛሬ በእኛ ሰዓት ባይሰራ ነገ at least በልጆቻችን ሰዓት ይሰራልና ይሄንን አድርጉ። አረብ ሀገር እንደዚዎች፣ አረብ ሀገር እንደዚዎች መጥተው እዚህ ሀገር የሚሸረሙጡት እንዲሸረሙጡ የሚያደርጓቸው የኛው ዜጎች ናቸው። የኛው ዜጎች እንኳን ሴቶቹ ወንዶቹ እየተበላሹ ነው በዚህ ሰዓት ላይ። ከወቃሽነት ይልቅ ድምፅ አሰሚ የሆኑ እኔ በበኩሌ ቲክቶክ ላይ ወጥቶ ማውራትን ጨዋታ ካለ ብጫወት ደስ ይለኛል። ማውራትን አልወድም፣ በተግባር ማሳየትን ነው የምወደው። ደግሞም እንደዛ ነኝ እና ይሄንን ተባበሩ። የአረብ ሀገር ሴቶች ሲጀመር ጀግኖች ነን። ከ180% ኡ መሀይም ነው። 10ኛ ክፍል ወይም 12ኛ ክፍል ሳይጨርስ እንኳን ዩኒቨርሲቲ አሁን ነው ምሩቃን እየመጡ ድንጋይ እያገላበጡ ያሉት። ከዚህ በፊት ግን ሲመጡ የነበሩ ከዚህ በፊት የነበሩ ያልተማሩ ልጆች ናቸው የሚወጡት። ግን ኑሯቸውን ኑረው ህይወታቸውን አሸንፈው ቤተሰብን ህይወት ቀይረው ወደ ሀገራቸው እየገቡ ነበር። አሁን ነቃን የሚለው ህዝብ ደግሞ ሲመጣ ብሎኬት ተሸካሚ፣ ሴቷ መንገድ ላይ ቆማ ተጣሪ ሆነዋል። ይሄንን እያደረገ ያለው የኛው መንግስትና እንትን ነው፣ ህዝባችን ነው። ስለዚህ ለዚህ ድምፅ ነው። እኛን ከመውቀስ ይልቅ ድምፅ ነው። ወይም እኛን ወረኞች፣ ውሸታሞች፣ ገንዘብ ተቀባዮች ለአልሐምዱሊላህ 25 አመት 30 አመት ኖረን ኢመራት ውስጥ በአሁኑ ሰዓት ሰጪ ሆነናል። ተቀባይ አይደለንም። ተቀባይ አይደለንም። አይደለም ለወንጀል ለምንም ተቀባዮች አይደለንም። መርዳት ከፈለጋችሁ እውነት እናንተ የሰው ነገር የሚያሳስባችሁ ከሆነ ድምፅ ሆናቸው። መንግስት መብትና ግዴታን እያሳወቀ ይሸኝ ወደዚህ።
Thank you ማሚ። በነገራችን ላይ እኛ ዱባይ ያለን ሴቶች በጥቂት ሴቶች አንሰደብም። እነዛም ሴት እህቶቻችን የሀገሩን ሁኔታ ባለማወቃቸው የሚሸወዱ ናቸው። እናንተ ደግሞ የምታስቡን እኛን እናንተ በምታገላበጧቸው ሴቶች ልክ ከሆነ ተሳስታችኋል። ገንዘብ ጥቅም ምናምን የሚገዛን አይደለም። ገንዘብና gifter ኦች የሚሸውዱን ቢሆን ኖሮ ከማንም በላይ ጡትም ዳሌም አለን፣ ማገላበጥና አንበሳው ማዘርገፍ እንችል ነበረ። ግን no way፣ ሰርተን ነው የምንኖረው፣ በላባችን በወዛችን። ከሽንት ቤት አጣቢነት ወጥተን ነጋዴ ሆነናል። ነገ ደግሞ ከነጋዴነት ደግሞ አከፋፋዮች ልንሆን የምናስብ ሰዎች ነን። Okay፣ ሴትነታችንን ጥብቅ አድርገን already ወደ ድንግልነት ተቀይረን ስንቴ ነገርኳችሁ። ኢማራ ላይ ድንግል አለ፣ አንዷ እኔ ነኝ። ታሜ ሄድበት።
Hello والله እንዴት ናችሁ? ምኑ ላይ ነው የምሄደው? حبيبتي الله يرضى عليك።
ያየሃቸው መረጃዎች ላይ።
ማነው ሽንት ቤት ወሰደ? حبيبتي ሐነፊያው ዝጊው።
Mute ላድርገው አንዴ። Mute አደረኩት እንትን ስላለ ነው።
والله حبيبتي እኔ ቪዲዮዎች አይቻለሁ። በጣም አሳፋሪ ነው صراحة። ما بعرف ወንድማችን እንዴት እንደዚህ ደረጃ ደረስክ ማለት يعني እህትክ እንደዚህ ብትደረግ ደስ ይልሃል? شو رأيك? አሁን የህጉ ነገር ማለት መናገር የምፈልገው ምንድን ነው፣ مش ገና ለገና ቪዲዮ ሳያቅ record ብቻ አሁን ከሰው ጋር ስታወሩ በስልክ ያለ ፍቃድ record ማድረግ አይቻልም፣ አይፈቅድም። ሌላ ሌላ ማለት private የሆነ ነገራችሁ whatever የምታደርገው ነገር እሷን ብትስማማ ባትስማማ ይህንን ነገር hidden camera አድርገህ የሚያደርስህ ደረጃ ማለት مش በህግ ያስቀጣሃል ብቻ ሳይሆን በጣም ብዙ ወንጀል ነው በኢማራት ህግ። እንዳየሁት حتى ሰው ማለት እስኪ ከስህ ደፈረኝ ምናምን ማለት እኔ በዚህ ነገር መግባት አልፈልግም። ይህንን ነገር በማድረግህ ብቻ حتى ለራሲ ብዬ ላስቀምጦ ብትል ራሱ ይሄ ወንጀል ነው፣ አይፈቀድም እዚህ ሀገር። ما بعرف ምን እንደምላችሁ። አሁን ምን ላይ ደረሳችሁ መሲህ?
ያው እኛ የተወሰነ ክስ ምናምን ተመስርቷል። Already ያለውን ዝርዝሩን ነገር እዚህ ማውራት ያው በህግ የተያዘ ነገር።
በነገራችን ላይ አንድ ይቅርታ ላቋረጠሽ መስዬ፣ ይህንን መልእክቴ ማለት ለሴቶች፣ ሴቶች ይህንን ወንድማችን የምታውቁ ከሆነ ወደዛ ቤት ከሄዳችሁ ከዚህ በፊት እመኑ፣ ማለት ቪዲዮአችሁ እንዳለ እመኑ፣ ማመንም አለባችሁ፣ ማመንም አለባችሁ። ማንኛቸውም እዚህ ጋር አው ሄጄ ነበረ። እዚህ መምጣትም ካልቻልሽ ማንነትሽ እንዳይታወቅ መስዬ አለች፣ እኔም አለሁኝ፣ ሙኒት፣ ሳሪ እዚህ ጋር የምንታመን ሰዎች እዚህ ጋር አለን። በውስጥ ማውራትም ከፈለግሽ ትችያለሽ። እዚሁ አደባባይ ላይ።
ታሜ፣ ስለ ዱባይ ፖሊስ ኦንላይንም አከሳሰስ አንተ ደግሞ በይበልጥ ከኔም በላይ ስለምታውቀው እቤታቸው ሆነው even መክሰስ እንደሚችሉ
ያ በስልካችሁ ማለት ነው።
በስልካችሁ።
አሁን ዱባይ ፖሊስ download ብታደርጉ ወይም ዱባይ Now፣ ሁለት application ማለት ነው። በሁለቱም ገብታችሁ በ online case ማስገባትም ትችላላችሁ። በነገራችን ላይ ይሄ ዱባይ ብቻ አይደለም። حتى አሁን አጅማን ራሱ يعني አንድ እህታችን ባለፈው መክሰስ ስትፈልግ direct ስትሄድላችሁ it's okay خلاص አሁን take it easy፣ አንቺ ባለሽበት ማስረጃሽን አስገብተሽ በኦንላይን ይመዘገባል። So ዱባይ ብቻ አይደለም፣ ኢማራት በአጠቃላይ አሁን case በ online መመስረት ይቻላል። ችግር የለም። ማስረጃ حتى ማስረጃ ራሱ ማለት ባታስገቡ በመጀመሪያ ደረጃ case ኡ ነገር ማለት ሙሉ የምታውቁት መክሰስ የምትፈልጉትን ነገር እዛ ጽፋችሁ የእናንተ ተራ ሲደርስ ይደወለላችኋል። ፋይል ላኩ ትባላላችሁ። ወይም more يعني ምርመራ ወይም ምንድነው تحقيق የሚባል ካስፈለገ ወደዛ ፖሊስ ጣቢያ ትሄዳላችሁ፣ መጨረስም ትችላላችሁ። ግን በኦንላይን 100% ማለት ትችላላችሁ። ከቤታችሁ ቁጭ ብላችሁ ማለት መክሰስ ትችላላችሁ።
እኔ ታሜ እግዚአብሔርን ከምንም በላይ ከምንም ቢያንስ አንዳንዶቻችሁ ቢያንስ ወይ አውርታችሁ ምናምን እዛ ቤት ውስጥ አንዱ ቪዲዮ ታሜ መጨረሻ ላይ ላኩልህ፣ ልታጸዳለት የሄደች ሰው ናት። ትልቅ ሰው ናቸው። ማለት ይሄን ያክል ልጁ ሰይጣን ነው ማለት ወይ በቀል ነው ወይ የሆነ ሰይጣን ተጸናውቶታል አላውቅም። ማለት በዚህ ብዛቱ እኮ ማርያምን እኔ አላውቅም።
والله ما بعرف يعني ያ ልጅ በምንም ምክንያት ቢኖረው والله حتى ለራሱ እንኳን ሊያስቀምጥ ቢል እንዴት እንደዚህ አይነት ነገር ያደርጋል?
ታሜ፣ በነገራችን ላይ እንደው ህዝቡ እንዲያውቅ ይሄ የገቢ ምንጩ ነው። ልጁ ስራ አይሰራም። ይቀረጻሉ አይደለ? ሽንት ቤት አጥበው ታውቃለህ፣ ሽንት ቤት አጥበው የወር ደሞዛቸው በስነስርዓት ለእሱ ነው የሚሰጡት። በስነ ስርዓት።
እሺ፣ ግን አሁን መጥቶ እየነገረሽ አለ እንደዚህ ብር ጠይቆናል፣ አለበለዛ ቪዲዮ
አንዱ ነው ታሜ።
Okay. يعني እኔ በመጀመሪያ ማለት ይሄንን ነገር በማድረጉ ብቻ ስህተት ነው። ገና ለገና ማለት የማስፈራሪያት يعني ይቅርታ والله ما بعرف ምን እንደምልህ ወንድሜ። መጀመሪያ እኔ የመጀመሪያ case ሲመጣ ቪዲዮ ሳዩ ምናምን
ያው
ከአንድ ወገን መስማት የለብንም በሚል አንተን ማግኘት ቁጭ ብለህ ሐቅ ካለህ ልልህ ነበረ። ሐቅ ካለህ እንዲወጣ፣ ጥፋትም ካለህ እንድትሰቀል ነው፣ በዛው ወደ ህግ እንድትቀረብ። ግን በዚህ ደረጃ ማለት
ታሜ፣ እንደው በአላህ ይሄ ሰውዬ ምንም ሀቅ አለኝ ብሎ እኔ እግዚአብሔርን ነው የምልህ። አሁን ላይ የሆነ ወደ ሴጣኑ ላቀየረኝ እግዚአብሔርንም በጣም ክፉ ሰው ነው። እኔ እግዚአብሔር በተለይ ትልቋን ሴትዮ ያየው ሰዓት እኔ እንጃ አላውቅም። ይሄ ሰይጣን ነው ጌታ።
ሀቅ ካለው ይምጣና ይናገር። ታሜ ሰላም፣ እንዴት ነህ?
ጆከር ወንድሜ እንዴት ነህ حبيبي?
አሎ አባት። አይ ሀቅ ካለው ይምጣና እምቡር እምቡር ሲል የዋለ ያመሸው ይምጣ። ድምፁ
ጆከር፣ እኔ መጀመሪያ የአንድች ልጅቷ ማለት የተለቀቀ ቪዲዮ አይቼው ያው ምናልባት يعني እስከ ምናልባት በራሷ ፈቃድ ሄዳ በራሷ እያወቀች ነው ምናምን ምናምን በአንድ ወገን መስማት የለብኝም በሚል ግን የዛሬው ከሰማሁኝ በኋላ ማለት የብዙ ልጆች የብዙ እህቶቻችን ማለት እንደዚህ አይነት ቪዲዮ ስላለ no ይሄ ማለት በጣም ስህተት ነው። يعني ምንም ቢያብራራ ማለት ምን አይነት ማብራሪያ ምን አለው?
ታሜ okay፣ ይቅርታ ወንድም ያወራ።
ግን በራሱ በሱ ማለት ያለ እነሱ ፍቃድ ሳያውቁ hidden camera አድርጎ እንደዚህ አይነት ነገር በማድረጉ በጣም يعني ከወንጀል ወንጀል ነው።
እኮ እኔም ልጠይቅ የነበረው
ማለቴ ታሜ ምን መሰለህ፣ አሁን እነሱ ያልገባቸው ነገር እዛ ቤት እኔ አሁን እዛ ቤት የረገጣችሁ ሴቶች በፍቅር እሱ ጋር የሄዳችሁ ወይም ጓደኛው ጋር ተጋብዛችሁ ፍቅር ፍቅር ተጫውታችሁ እዛ ቤት የሄዳችሁ በአጠቃላይ ወንድም ሆናችሁ ሴትም በቃ እንደዚህ አይነት ምናልባት ፍቅር ፍቅር አልጋው ላይ እየተጫወታችሁ በአጠቃላይ ቪዲዮዋችኋል። ታሜም ነግሯችኋል። እኔም ደጋግሜ እየነገርኳቸው
ካሜራውን motivation ካሜራውን ሲያስቀምጠው ህታ ልጆቹ መቀረጻቸውን አያውቁም። እና አንደኛዋ ታሜ መሀል ላይ የላኩልክ ቪዲዮ ካየኸው ልክ ስታየው ስትደነግጥ happy happy ስትል ልክ ስትደነግጥ
እሱን አይቼዋለሁ።
እኔ ዊ ዊ ዊ ኧረ በስመ አብ፣ እኔ እግዚአብሔር ነው የምላችሁ። እኔ ትላንትና ማሙሽ ቤት ገብታችሁ ስትሳደቡ ምን ስትሉ የነበራችሁ ሴቶች እዛ ውስጥ ሁለታችሁም አላችሁበት። Especially ሁለታችሁ ሴቶች አላችሁበት። Okay፣ እኔ ምንም ብትሰድቡን፣ ሙኒትን ተሳደቡ፣ ሳሬንም ምንም ስደቡን፣ እናቴ ትሙት አያመንም። ገብተን መልስ አንሰጣችሁም። Even እኔ follow መልሼላችኋለሁ። በተለይ ሁለታችሁ ሴቶች follow መልሼላችኋለሁ። አንነካችሁምም ጭምር ስደቡን። ለምን ምንም ብታረጉ እኔ ፈጣሪንም ብትሳደቡ it's okay።
አንቺ ምን አገባሽ ነው የሚሰድቡሽ መሲ?
ሲጀምር መሲ ከዚህ በፊት እሱ ራሱ ሲያስተባብል አልነበር? ትዝ ካለሽ እኔ ምንም ቪዲዮ የለኝም ሳል አንቺ ማለት ነው አላለሽም? መሲ ምንም የለኝም፣ ምንም አላቅም፣ ምንም እንዴት እንደዚህ ይሆናል አንቺ ምናምን ብሎ እኮ መሲን ሲያስተባብል የነበረ ሰው ነው። ሲቀጥል
በ video call እያወራት የነበረችው እንግዲህ እዚህ ቲክቶክ ላይ የምትታወቅ ሰው ናት። Okay፣ እንደዛ ሆኖ ሲያወራት even አንተ በስልክ እንኳን በስልክ ምን ያህል የሰው ልጅ በዚህ ደረጃ መሆን አለበት እንዴ? እኔ እራሳችሁን ጠብቁ። በቃ especially ሴቶች። እኔ አሁን እነ ታምራትን፣ እነ ጆከርን፣ እነ ሞቲቬሽንን፣ አብዛኞቹ ወንዶችን፣ እነ ያብስራን ባየሁበት አይነ ይሄንን ልጅ ወንድ አልለውም። ወይ ጸበል ተባብረንም ታስሮ ጸበል ይግባ ወይ አማኑኤል አላውቅም።
ለመሲ ፈልገው ቢሄዱ ሴቶቹ እንኳ ለምን ይቀረጻል ነው? ለምንስ ይቀረጻል? ተቀርጾ ለምንድን ነው እነዚህ ልጆች በየጊዜው የሆነ ሰው የገቢ ማስገኛ የሚሆኑት? ማለት መዋደድ መፋቀር ወይም ደግሞ ወንድ ከሴት እንደዚህ አይነት ነገር እኮ መኖር ያለ ነው። ግን ለምንድን ነው ይሄንን purpose የሚጠቀሙበት? እንደዚህ አይነት ነገር ይዘው ለችግር ቀን ወይም ደግሞ ለመጥፎ ቀን ብለው የሚጠቀሙበት ለምንድን ነው? ልጁ ከነጭራሹ የመጀመሪያ ጊዜ ሲክድ የነበረው ከእኔ ምንም ነገር የለኝም መሲ እንዴት እንደዚህ ትይኛለሽ ምናምን እያለ ሲበጠረቅ አልነበር? ይሄ በጥራቃ ሲል ነበረ ከነጭራሹ እንኳን ሊያምን ማለት ነው። እና ሴት ይሄን ነገር መቼም ሰው የሰው ልጅ ግንኙነት ሊኖረው ይችላል። ግን በእንደዚህ አይነት ነገር ተቀርጾ በዓለም ደረጃ ወይም ደግሞ እንደዚህ አይነት ማስፈራሪያ ይሄ ተገቢ አይደለም። ደግሞ በሱ ብዙ ይሄ ጨምዳዳ
የሚያውቅ ሰው ባለበት መናገር ደስ ይላል። ይሄ ሰውዬ እዚህ ሀገር ኢመራት ላይ መጀመሪያ አንድ ሰው ክስ ሲመሰረትበት ተጠርጣሪ ሲሆን ስልኩ በቁጥጥር ስር ነው የሚሆነው። መርማሪ አካሎች ስልኩን በደንብ ነው የሚቆጣጠሩት እና እሱን አሁን በተለያየ መንገድ contact የምታደርጉት ሰዎች ተጠንቀቁ፣ አትጃጃሉ።
አንድ ጥያቄ ጠይቅ። አንድ ጥያቄ ይቅርታ እህቶቼ፣ በጣም ልብ የሚሰብር ነገር ነው ያለው አሁን ዛሬ ግን ለሙኒትም ለሁላችሁ ዱባይ ላላችሁ ሰዎች ጥያቄ ልጠይቅ። As long as ቪዲዮ እስካለ ድረስ አሁን እኔ ያለሁበት ሀገር maybe ሞቲቬሽንም አለ አብሮኝ የሚኖር ሰዊ ሴትየዋ ልጅቷ አታስፈልግም። የሰብአዊ መብት ሌላ ሰው መክሰስ ይችላል። ለእሷ in person አታስፈልግም። ወይም ደግሞ ራሷን ድምፅ መስጠት አያስፈልጋትም። As long as ቪዲዮ እስካለ ድረስ ማንም ይሁን ገደደኝ ደፈረኝ ነው በዚህ ሀገር ህግ።
አሜሪካ ያለችው ስሟንም መጥቀስ ባልፈልግም ምናልባት ለብዙ ዓመታት ተጠቅሞባታል። እሷ ራሱ ለእኛ ደውላ ደም እንባ ነው ያለቀሰችው። ለእኛ ቪዲዮ ይዞባታል። በየወሩ 1,000 ምናምን ዶላር ትልክለታለች። ግዴታዋ ነው። ይህን ስታደርግ የነበረ ለእሷ ልጅ ይህን ምክር ስጧትና የምታውቁ እኔ contact አገናኛቸዋለሁ በውስጥ ምክሩን ይህን ምክር ስጧት። ክስ መመስረት ካለባት ክስ ትመስርት።
እሷም ትችላለች። ከዚህ ሀገርም ሆና መክሰስ ትችላለች። እሷም
I think ሜናይ ክስ already ተመስርቶበታል። በጠቋሚ በ eyewitness ምናምን ብላ ቅድም ሙኒትዬ በጣም አስረድታናለች። ሲነገር የተነበረው it was misleading፣ በቃ confuse የሚያደርግ የማይገባን ነገር ነበር። አሁን በስርዓት ባለው መንገድ ተከሷል ልጁ ለማለት ነው።
ተብዬ ስለተከራከርኩኝ፣ ቆሜ ስለተሳደብኩኝ ምናምን ነገር More እኔን እያነሱ ነው እና በእናትሽ ከቻልሽ እንድትናገሪልኝ።
ቸውን አንገቱ የታነቀ ሰው ቢወስድ ምንም ጭንቀት ነው። በቃ አሁን እኮ ያለቀ ጉዳይ ነው። በቃ ታሜም አለ፣ ሙኒትም አለች። በቃ አሁን በቅርቡ ያው እንግዲህ ታሜን የምናውቀው ሙኒትን አንጀታችንን ቅቤ በማጠጣት ነው። ኧረ አንጀታችሁን ቅቤ ያጠጧቸዋል።
ሙና፣ አንቺ ከሴቶች ጎን ሆነሽ አልነበር እንደ ስትጨቃጨቅና ስትከራከር ነበር? እንዴት እንደዚህ ልትባይ ቻልሽ?
እኔ ለሴቷ አግዤ ነው ስጨቃጨቅ ምንም ስል የነበረው በኋላ ማለት ነው።
አውቃለሁ። ለዛ ነው እኔ ነኝ ያስገባሁሽ እኔ ነኝ።
ገባህ አይደለ? ሁሉንም መርገጥ መስደብ ምናምን ስጀምር ጭራሽ ምን አሉ፣ እሷ ናት ተደፋሪዋ ብለው ወሬውን ለማደባበስ ስሜን ያለ ስሜ ስም ወጥቼ ስለገርኩ ጆ 3 ቀን ሙሉ ነው። እግዚአብሔር ምስክሬ ነው።
ለምን መረጃ ስጡኝ፣ እኔ already እሱን አናግሬዋለሁ፣ መረጃ ስጡኝ ያለ voice እያደረገ ሲለምን voice ኦቹ ሁሉ ያብ ስራ ጋር አሉ። ችግር የለም እሱን ተውት። አስረኛ እኮ አልፈምስ ያለች ነፍስ እኮ ናት።
ቅድም
እንደዛ አይነት ሰብሰብ ባለበት ቦታ ላይ እንደዛ አይነት ጥቃቅንና አነስተኛ ሰው እያመጣችሁ የምትጠሩ ከሆነ ይሄ ወደፊት ለማምጣት የእናንተ ጥረት ነው። በቃ እንደዚህ አይነትን ሰው ስሙንም ማንሳት የለባችሁ።
ትክክል።
ይሄ በየቦታው ተቆምጦ የተባረረ ደንቆሮ
የኔ ፎቶ እየ post ተሳደበ ያለ ነው።
እኔ ንቃለሁ፣ ሰው ንቃለሁ፣ አዳምጪ።
አንድ ቀን መልሼለት አላውቅም። አሰረኛ ማለት ቆሻሻ ሰው እኮ ነው።
ሜሲ።
ወይዬ።
እንዴት ናችሁ? ሁላችሁም ሰላም ብያለሁ። ሳሪቾ፣ ጆካ፣ ሁላችሁ ነው። እሺ፣ ወደ ገደለው።
ሁላችንም ውሸት ነው ተብሎ በየቤቱ ላይ ፎቶ ተለጥፎ ጀግና ጀግና እየተባለ ነበር። ያ ነገር የተደረገው እሱ ከሀገር እንዳይወጣ፣ ካለበት ሀገር እንዳይወጣ ክስ በደንብ እስከሚመሰረትበት መረጃ እስከሚሰባሰብ ነበር። ክሱን አጠናቀቁ። ዛሬ መጥተው አሁን ይፋ አደረጉ። አለቀ።
Thank you.
ወይስ ምንድን ነው ያለችው?
እና እኛንን ማታ ነው እኛ ራሳችን ያው እሱ ነፃ ውስጥ ሆዱ ነክቶ እንዲቀመጥ
በወሬ ሊሞት ማለት ግማሹ ራቱን ሳይበላ ታሜ ትላንትና ግማሹ ራቱን ሳይበላ፣ ግማሹ ቀጠሮ ሰርዞ፣ ግማሹ በቃ በወሬ ሊሞቱ ሲሉ አይ ነፍስ ከሚጠፋ የወሬ ጥማት ነፍሳቸውን ከሚያጠፋው ብለን ቤት ከፈትን። እኔ ከፈትኩኝና እንደ ማስታገሻ በቃ ልጅቷ አልከስም ብላለች አልናቸው። ያችን አጀንዳ ይዞ ደረታቸውን ሲደቁ አደሩ። ሁሉንም ነገር ሚዲያ ላይ መተክ እንድትናገር ነው የሚፈልጉት።
በነገራችን ላይ حتى ልጅቷ ፈቃደኛ ብትሆን ከሱ ጋር ይህንን ነገር ብታደርግ ችግር የለም። የራሷን መብት it's okay። ግን እንደነገርኳቸው ከመጀመሪያ مش ገና ቪዲዮ record ከሰው ጋር ስናወራ እዚህ ሀገር አይፈቀድም። ገና ለገና ቪዲዮ ራቆታ ሆና የራሷን private ምናምን ይሄ በራሱ ወንጀል ነው። ደግሞ ከ comment ማለት ሊወጣ ይችላል። ቢወጣ ራሱ ما بعرف يعني case ኡ ምን ላይ ደረሰ። ቢወጣ ራሱ ማለት የት ነው የሚሄደው? ኢትዮጵያ አይደለ? ምን ችግር አለው? እዛ አይከሰስም እንዴ? የት ሊያመልጥ ነው? ይህንን ነገር የሚያስደስተው ከሆነ
በጭነት መኪናዎች የሉም። በዛ ወደ ኦማን ከረጢት ውስጥ ገብቶ ምናምን ሊገባ ይችላል፣ ሊወጣ ይችላል። ከዛ በተረፈ በምንም አይወጣም። ታሜ።
ከቻለ ያድርገው፣ ሙኒት ከቻለ ያድርገው።
የአቡን ደውይለት አንዳችሁ።
አራት ደውሉ። Live ላይ ነኝ። Block ነው የማደርጋችሁ። Live ላይ
ሳያጣጥም ይላሉ። ደስታውን ሳያጣጥም guys። ሰዎች ማለት ነው። ስታቃጥሉ ስታለቀልቁ የነበራችሁ ሰዎች ደግሞ ማለት ነው። እና እንዴት ነው ለማለት የምንፈልገው ያው በማቃጠር፣ በማሽቀበጥ፣ በማለቅለቅ የሚሆን ነገር የለም ለማለት ፈልጌ ነው። ማሽቃበጥ ማለቅለቅ ምንም አያመጣም። እሺ ማሙሽ እንዴት ሆነው? እንዴት ተታረቃችሁ? መሲ?
ማሙሽ ማን ነው?
ያ የሆነ ትንስየው ሰውዬ፣ ትንስየው ልጅ።
ኪሱን ባንክ account ኡ የተራቆተው ቡት።
እኛ ሲሳደብ የነበረው ሽፎን ሻጭ ምናምን፣ ሞባይል ሻጭ ምናምን ምናምን ሲል የነበረው።
ባይሆን እናንተም እኮ አጥፍታችኋል። አንድ ቀን እስከሚያጣጥሙ አንድ ቀን ብትሰጧቸው ደግሞ ጥሩ ነበረ፣ ግን አስቀደማችሁ።
ዳንዬ፣ ኧረ ማርያምን ነው የምልህ፣ ግን አረጋሽ ነው። እኔ በጣም ነው የሚገርመኝ። ለምን እንደሆነ ታውቃለህ? በሚገርመው ነገር ሁል ጊዜ ሰውን አሳንሰው የሚያዩበት ነገር በጣም ነው የሚገርመኝ። በጣም ነው የምናደደው።
ምን ትናንትና ምን እንደሰማን ልንገርሽ። እከሌ ነው ከሌ በስልክ ምን እንደሚል ታውቂያለሽ? ሙኒትና መሲ ታሜ ምናምን ምን አባታቸው ያመጣሉ ይላል። ታውቂያለሽ?
አይ ማሙሽ ውድ ነው፣ ውድ ነው ማሙሽ ውድ ነው ውዴ። ከማሙሽ ምን ትጠብቂያለሽ?
Happy ነው እንጂ፣ happy ነው እንጂ የምልሽ ምን አባታቸው ያመጣሉ?
ያ ሰው እኮ ሰምተሽ ከሆነ አንቺ ማርያምን ዳኒ፣ እሱ እኮ ጌታን ነው የምልህ። ለመሲ ምን እንደሚላት ታውቃለህ? እንዲህ መሲሻ እኔ በጣም ነው የምወድሽ፣ ገና ወደ ሚዲያ ሳይወጣ ማለት ነው። እኔ እንዴት በዚህ ትጠብቂኛለሽ? ቅንብር ነው ምናምን ሳሙኒት ወይ
Edit ነው።
Edit ነው።
አሁንም እኮ edit ላይ ናቸው እነሱ፣ ግን by the way እዛው ላይ ናቸው እነሱ።
Edit ቢደረግ ቢደረግ ያቺ ቀዩዋ ቡታንታ edit ተደረገች።
የማትሆን የማትሆን።
መሲ መሲ ባለች።
እኔ እስከ ይሄን ላይ እስከምትከፍችው ሆዴን ቆርጦ የነበረ በቃ ብዙ ሰው ምናምን ታውቂያለሽ፣ እንደዚህ ሲጠይቁ ምናምን።
ዳኒ አሁን ስማ ዳኒ፣ ለነ ዳኒ መሲ ከፍላ ነው ተብሏል። ዳኒ አንበሳዬን አሁን ክፈለኝ፣ አሁን ክፈለኝ አንበሳ።
እኛ ቀይ ስንል ልንኖር እኮ ነው። አሁን በቃ ሰው ባናደደን ቁጥር።
እግዚአብሔር ነው የምልሽ። እዚህ ላይ እንትናን ምን ስልክ አላነሳ ብሎ ነው ደውለት ነው ያቡ እኔ በጣም ነው ምስኪን እግዚአብሔርን ሌሊቱን ሁላ በስልክ ሁላ ምን
ይሁን አላውቅም፣ ተኝቶ ይላል።
ያው እኮ ሌሊቱን ሙሉ አልተኛም።
I know ሞኒት አንቺ ጋርም ያ ሁለታችሁ እግዚአብሔርን I know።
እኔ በህይወቴ ዳኒ እግዚአብሔርን ወንዶች ብዙ ቀርቤ አይቻለሁ። ያብ ስራ ይሆናል አይደል? በቃ የእናት አንጀት ነው ያለው። ምግብ አልበላ ብሎን ሳሪ በቃ ድንግጥ ብሎ እንደዚህ ያለ በቃ እኔም ከእንደነዚያ ከዚህ ወንድ ጋር ነው የምቆጠረው አለ። በቃ እግዚአብሔርን በስመ አብ።
እንደዛ እኮ ነው ይምጣ ምናምን ያልኩ ለዛ ነው። ዛሬ ራሱ በቃ በስንት ግድ ወደ አምስት ጊዜ ምናምን ከጠዋት ስናወራ በቃ አለ አይደለ እኔ I don't know ቃላት የለኝም በቃ ምንም ነገር። እና ሞኒትም በዚህ አጋጣሚ ያው የና
እዛ ቤት especially ዛሬ ሲሳደቡ የነበሩ እናቴ ትሙት እኔ ስደቡኝ እህቶቼ ናችሁ። ቪዲዮ ላይ ጭምር ያለሽ orange ልብስ የለበሽ ሁሉ ቪዲዮ ላይ ያለሽ እና እኔ እረዳሻለሁ። አይደለም እኔን ፈጣሪን እርገጭ ብትባይ ትራገጫለሽ። እኔ እረዳችኋለሁ። እግዚአብሔር
ይዞባቸው ነው።
እናቴ ትሙት ዳጁ እዚህ ቪዲዮ ላይ ያለች ልጅ እዛ ኮስተር ብላ መረጃ حبيبتي አንቺ ምናልባት ሳይ ቡና ልበልሽ ብሎ እሱ ካሜራውን ደብቆ ነው ጉድ ሲሰራባቸው የነበረው።
እዛ ቤት እግራቸው የረገጠው ሁሉ እኮ ናቸው የሚያለቅሱት እኮ በአጠቃላይ።
ዳጁ እሱ ቤት በነገራችን ላይ እሱ ቤት ሆነው ሲሰድቧችሁ ሴቶች ተረዷቸው ማርያምን።
ሴትም ወንድም በአጠቃላይ አልኩሽ፣ እሱ ቤት የረገጠው ሁሉ ውሸታቸውን ነው፣ edit ነው።
በጣም ታጋ ጆከር especially video call ሀፒ orange ቢጃማሽን ልብስ አርገሽ ሀፒ ሱሪሽን ውልቅ አርገሽ video call ስታወሪ ያለችው ቪዲዮ አሳቀችኝ። የሆነ ድሮ ህፃናቶች እንትን ኳስ ምናምን ሲጫወቱ ዝም ብላችሁ አልነበረ እንትን ቲሸርት ነገር ለብሳ ዝል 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 የምትሉ።
እኔ ሌላ ነገር ሳይሆን ይሄ ነገር ሊወራም አይገባም፣ ነውር ነው። ግን እንደ ነውርነቱ ደግሞ እናንተ ወጥታችሁ ስትሳደቡ እንጂ ይህን ነገር መሲ ማውራትም ማንም ማውራት አይፈልግም። እኔ በጣም ያሳዘነኝ ወንዱ እንደዚያ ያንን ክሰል የመሰለ ቂጥህን ፈርክሰህ ሸሸ ገዳሜ ስትል ቆይተህ
Especially ደግሞ ከሀቢ ጋር ስታወሩ የነበራችሁ gifter ኦች እናቴ
ያን ብቻ አይደለም።
ለእናንተ ነው ያዘንኩት።
ሴቶች አጠቃላይ ሴቶች እዛ ቤት የደረሰ ወንዱ ነህ እዛ ቤት የደረስክ እዛ ቤት ደርሰህ ሴት ጋር አልጋው ላይ እየተኛ ቆይ ልንገራቸው እኔ እዛ ቤት ደርሰህ ሴት ጋር ሴት ይዘህ አልጋው ላይ እየተኛ በአጠቃላይ ወንድም ሴትም እንዳለ ቪዲዮዋችሁ አለ memory።
ወደ እንትና ዘለላችሁት፣ በእንትና ምንም።
ካርሎስ እና ዳኒ የሚባሉት የሉም ጉዳዩ ላይ እነሱ በጣም በተለይ ካርሎስ በጣም በትላንት ተናዶ ስለነበር የለም።
ካርሎስን ጥሩት። እሱ እኮ ነው ሙኒት መሲ ብርጅስቶን ሳሪ መረገጥ አለባቸው ይላሉ። ከራስ ጋር ሆኖ ማለት ነው። የመጀመሪያ ቀን ነው እንጂ ገናኛ ጉዳዩን ከዳር ሆነን እያየን ማለት ነው። መረገጥ አለባቸው እንዴት ይሄንን ሰው ዝም ይሉታል ምናምን ሲሉ ነበረ። አንተ ዘድንግል የምትባለው ሰውዬ ድንግል ማርያም ትድፋ ከአንተ ወራዳ፣ ስሜን እንዳታነሳ። ስሜን አልኩ። ደሞችን ወሬ ራሱ አትሰማትም። Block ነው ማረግክ። የወሬ ቋት ነው አውጣ።
በ fake ይምጣ።
ጌታ አንተ በየሄደበት ማብራሪያ ይሰጣል። ልክ ከኔና ከሙኒት ጋር ከያብስራ ጋር የነበረ ይመስል።
ራስ እኮ ራስ ቅድም የኛ ልጆች ጋር እየተከራከሩ ፎቶውን ለጥፈው።
ስማ።